ሰላም ጤና ይስጥልኝ፣ እንደምናችሁ ዘመዶቼ። ዛሬ የሚጥሚጣ ቅመሞችን ነው ይዤ የመጣሁት። ሚጥሚጣ ላዘጋጅ ነው። ከሚጥሚጣ በፊት ቅመሞቹ ናቸው የሚያስፈልጉን እነማን ናቸው ነው። ቅመሞቹን ካወቅን ሚጥሚጣውን በተለያየ አይነት መልኩ ገዝተን መጠቀም ስለምንችል ችግር የለውም። ቅመሞቹን ካወቅን ለሚጥሚጣ የምንጠቀምበት ቅመም ከነጭ ሽንኩርትና ከዝንጅብል ውጪ፣ ለበርበሬ ከምንጠቀመው ውጪ እነዚህን ብናጨምር ጥሩ ነው። እንደ ፍላጎታችን ቅመሙን መጨመርና ማብዛትና መቀነስ እንችላለን። ግን ሚጥሚጣ ስናዘጋጅ ሚጥሚጣ ሀገራችን ቅመም ይጨመራል። ከጨው ጋር ተወቅጦ ነው የምንጠቀመው። ቅመሙ መብዛት የለበትም። ቅመሙ ከበዛ ያዘጋጀነው ቅመም ነው እንጂ ሚጥሚጣ አይደለም። ሚጥሚጣውን በጣም የሚጥሚጣውን ሚጥሚጣነት እንዳያጠፋብን ቅመሞችን ለክተን ለማጣፈጫ ለጣዕምና ለሽታ ያህል ብቻ እንዲሆኑ አድርገን መጠቀም አለብን እንጂ ቅመም ስላለ ሁሉንም ነገር መጠቀም የለብንም። ግን መጨመር ያለባቸው መብዛት ያለባቸው ቅመሞች የትኞቹ ናቸው፣ ማነስ ያለባቸው ቅመሞች ደግሞ የትኞቹ ናቸው የሚለውን ማወቅ አለብን። እኔ ያዘጋጀኋቸው ቅመሞች እነዚህ ናቸው። ግን ሁሉንም እኩል አልጨምርም። ቀንሼ ለምሳሌ እዚህ ጋር ኮረሪማ አለ። ኮረሪማ ይሄ ፈነክትና ከፈለፈልኩኝ በኋላ አዘጋጀዋለሁኝ። ኮረሪማ፣ ኮሰረት አለ እዚህ ጋር የኮሰረት ቅጠል፣ ይሄ የኮሰረት ቅጠል ነው። እዚህ ጋር ደግሞ የበሶብላ ፍሬ ፍሬውን አድርቄ ያስቀመጥኩት ነው። የጫፍ ጫፉ ይሸመጠጥና የበሶብላ ቅጠሉ ወጥ ውስጥ ይገባል። ይሄ ደግሞ ፍሬው ተሸምጥጦ እንደዚህ ይቀመጥና ደርቆ ለብዙ ነገር ያገለግለናል ማለት ነው። የበሶብላ ፍሬ። ይሄ ደግሞ ጥምዝ ነው። ጥምዝ በርበሬ ስናስፈጭ በርበሬ ውስጥ ይጨመራል። ግን ለሚጥሚጣ ስንጨምር እንደ በርበሬው አናበዛም፣ ትንሽ ነው የምናደርገው። ጥምዝ ራሱ ቃሪያ ወይም ደግሞ ሚጥሚጣ የሚመስል ቅርጽ አለው እና ህንዶች ይሄንን ብቻውን ነው እንደ ሚጥሚጣ ፈጭተው የሚጠቀሙበት። ይሄንን ይቀነጥሱና እንደዚህ አድርገው እንደ ሚጥሚጣ ብቻውን አስፈጭተው ይጠቀሙበታል። መድኃኒትነትም አለው ይባላል። እኔ ግን ቃናው ደስ ይለኛል። ብቻውን ፈጭታችሁ ስትቀምሱት በጣም ነው ቃናው ደስ የሚለውና በርበሬ ስናስፈጭ ብቻ ነው የምንጨምረው ይሄንን። እኔ ሚጥሚጣ ውስጥ ትንሽ ጣል አደርግበታለሁ ብዬ ነው። ለማንኛውም ጥምዝ ማለት ይሄ ነው። ይሄንን የሚመስል ጥምዝ አለ። ይሄንን እጨምራለሁኝ። ጨው ይጨመራል። ጨው ይጨመራል። ሚጥሚጣ ውስጥ ጨው መቅረት የለበትም። ካለበለዛ በጣም ነው የሚለበልበው፣ በጣም ነው የሚያቃጥለው፣ በጣም ነው እንትን የሚለውና ጨው ለጣዕም ያህል ይጨመራል። ሌላ እዚህ ጋር የጦስኝ ቅጠል አዘጋጅቻለሁኝ። እንደ ምርጫችሁ ነው። የጦስኝ ቅጠል ጠረኑ ቆንጆ ነው፣ እንደ ኮሰረት ማለት ነው። እዚህ ጋር ሮዝመሪ አለኝ። ደረቅ የሮዝመሪ ቅጠል ነው። ይሄ ደረቅ ነው፣ አድርቄው ነው። ደረቁም ይሸጣል። ተሸምጥጦም እንደዚህ መድረቅ ይችላል። በ oven ም በፀሐይም ይደርቃል። የሮዝመሪ ቅጠል ማለት የመጥበሻ ቅጠል ማለት ነው። የስጋ መጥበሻ ቅጠል ማለት ነው። እና ይሄ ይጨመራል። ሀገራችንም ይጨመራል። ይሄና ኮረሪማ በደንብ በብዛት ነው የሚጨመረው። ኮሰረትም ይጨመራል። እዚህ ጋር ቆንዶ በርበሬ አለኝ። ቆንዶ በርበሬ ጥቁሩን black pepper ኡን ነው የምጠቀመው። ነጩ ሚጥሚጣውን ነጭ ያደርግብኛል ብዬ ስለማስብ ነው። እዚህ ጋር ደግሞ ጥቁር አዝሙድና ነጭ አዝሙድ የተቀላቀለ ነው። ይሄም በመጠኑ በትንሹ ነው የሚገባው። ሚጥሚጣውን የሚያጠቁረዋል፣ ሲበዛም ደግሞ ጥሩ አይደለም። በመጠኑ ነው የሚገባው። ስለዚህ በአጠቃላይ እዚህ ጋር ያዘጋጀኋቸው ቅመሞች የጦስኝ ቅጠል፣ የሮዝመሪ ወይም የመጥበሻ ቅጠል፣ ኮሰረት፣ ኮረሪማ፣ የበሶብላ ፍሬ፣ ጥምዝ፣ ጨው፣ ቁንዶ በርበሬ፣ ነጭ አዝሙድና ጥቁር አዝሙድ ወይም ነጭ ቅመምና ጥቁር ቅመም የምንላቸውን ከነዚህ ውስጥ ጣል ጣል አድርጌ ሚጥሚጣውን አዘጋጃለሁኝ። ሚጥሚጣው ምን ይመስላል? ስንት አይነት የሚጥሚጣ አይነቶች አሉ? ሚጥሚጣው ማለት ሚጥሚጣ የምናዘጋጀው በምን በምን አይነት መልኩ ነው የሚለውን ደግሞ እነዚህን ቅመሞች ካየን በኋላ እነዚህን ቅመሞች ተለቅመው የሚታጠበው ታጥቦ የሚለቀመው ተለቅሞ ይዘጋጃል። ማመስ የምትፈልጉ ከሆነ ኮረሪማና ጥምዙን ማመስ እንችላለን። ሌላውን ቅመም ግን ማመስ የለብንም። እኔ ግን በአጠቃላይ አላምሰውም። ሚጥሚጣ ውስጥ ስለሆነ የሚገባው አላምሰውም። በሙሉ ቅጠላ ቅጠሎቹ አይታመሱም። ሚጥሚጣ ውስጥ የሚገባ ቅመም ነጭ አዝሙድ፣ ጥቁር አዝሙድ፣ ኮረሪማ፣ ጥምዝ ምናምን አገር ቤት ሲያምሱ ስለማይ ነው። ግን ሲታመስ ደግሞ ጠረኑና ይዘቱ ስለሚቀንስ ለሚጥሚጣ እንደዚሁ ነው የሚገባ ችግር የለውም በሚል ቅመሞችን አላምስም።
ማመስ የምትፈልጉ ማመስ ትችላላችሁ። ስለዚህ እነዚህን አበሻ store፣ ኢትዮጵያ store ማለት ነው፣ እና Eritrean store በደንብ ታገኛላችሁ። ህንዶች ሱቅም አለ። አንዳንዱ Walmart ም ይገኛል። አንዳንድ ጊዜ ቋሚ ሆኖ አይገኝም እንጂ ይጠፋል። አሁን ሚጥሚጣውን ላሳያችሁ። ያዘጋጀሁት የገዛሁት ሚጥሚጣ ይሄንን ይመስላል። እኔ ይሄ ትንሽ ወፈር ወፈር ያለው አይነት ሚጥሚጣ ነው የገዛሁት። ቀጫጭን ሚጥሚጣዎችም አሉ፣ ከዚህ ሾጤ የሚባሉም አሉ። ይችን ነው እኔ የገዛኋት። ይችም ትፋጃለች በጣም፣ ግን ደግሞ ከዚህ በጣም ቅጭጭ ያሉ በጣም የሚያቃጥል አለ። ደግሞ ከዚህ ወፈር ብሎ ያለ ዱቤ የሚባል ደግሞ አለ። ዱቤ ሚጥሚጣ የማያቃጥል ማለት ነው። አይነት አለው። በጣም ትልቁ ፍፍት ያለ ድብልብል ሚጥሚጣ አለ የማያቃጥል ዘር ሆኖ፣ ይሄ ግን መካከለኛ ነው ብዬ ነው የገዛሁት። እንደምታዩት ይህንን ነው የገዛሁት። ይሄ ሚጥሚጣ ትንሽ ለዘዝ ብሏል። ለዘዝ ያለ ነገር ይሰማኛል እና ሳየው እኔ አሁን ይሄንን ሚጥሚጣ oven ውስጥ እንደዚሁ እንዳለ ከነትሪው ትንሽ እከተውና ትንሽ ቃ እንዲል oven ውስጥ ከተውና ዘረር አደርገዋለሁኝ። ከዛ ቶሎ በደንብ ይፈጭልኛል ማለት ነው። Summer ሲሆን ግን ፀሐይ ላይ ማድረግ ይቻላል፣ ችግር የለውም። ጫፍ ጫፉን እግር እግሩን ቀንጥሼዋለሁኝ። እንደምታዩት በጣም ንጹህ ሚጥሚጣ ነው። አሁን oven ውስጥ አገባዋለሁ። ይበቃዋል። ይህን ያህል ሞቅ ካለ አሁን አወጣዋለሁ። አሁን እንዲቀዘቅዝልን ትንሽ እናስቀምጠዋለን፣ ምክንያቱም ላቦት ስላለው ማለት ነው። እንደዚህ የ oven ሙቀት ከነካው በኋላ ቃ ብሎ ነው የሚደርቀው ትንሽ ሲቆይ። ስለዚህ አቆየዋለሁኝ። ይኸው እንደምታዩት ኩለል ብሎ ደርቋል። ብዙ ነው ግን ያቆየሁት፣ ከእንትን ከወጣ በኋላ ብዙ ነው ያቆየሁት። እንደዚህ አድርጋችሁ አድርቁት። እንደገና ደግሞ እንደዚህ ፍንክትክት ስታደርጉት፣ እንደዚህ ስታደርጉት ራሱ ይደርቃል ማለት ነው። አሁን እፈጨዋለሁኝ። በቡና መፍጫ አድርጌ ነው የምፈጨው። እኔ 1 ኪሎ ሚጥሚጣ ነው ይሄ የምታዩት። ሚጥሚጣ ብዙ ሚዛንም አይና እንትን አይልም። ለ1 ኪሎ ሚጥሚጣ ሩብ ኪሎ ቅመም ያስፈልገዋል። ከሁሉም አይነት የተውጣጣ ቅድም ያሳየኋችሁ ቅመሞች ናቸው እነዚህ። ይህንን ቅመም አንድ ላይ አድርጌ ከዚህ ላይ እየቆነጠርኩኝ እያነሳሁኝ ሚጥሚጣውን ፈጫለሁኝ ማለት ነው። ለመፍጨት የምጠቀመው እንደዚህ አይነት የቡና መፍጫ አለችኝ። ይቺ የቡና መፍጫ ቆንጆ ናት፣ ታደቃለች። ቆንጆ ማሽን ናት። በዚህ ነው የምፈጨው። ሙቀጫዋ ትንሽ ነው የምትይዘው፣ ብዙ አትይዝም። ስብርብር እያረኩ ነው የምጨምረው። እንደዚህ እያደረግን በቃ መፍጨት ነው። ከዚህ በኋላ መፍጨት፣ ጠቅጠቅ ባለ ወንፊት ደግሞ መንፋት ነው። ጠቅጠቅ ያለ ወንፊት ካለን ማለት ነው። እኛ ራሳችን ካለን ጠቅጠቅ ባለ ወንፊት እንጠቀማለን። ከሌለን የለንም። ዘክዛካማ ቢሆን፣ ምንም አይነት ወንፊት ቢሆን ብቻ ይደቃል፣ ይፈጨዋል። ምንም ችግር የለውም፣ ይፈጨዋል። ይበቃዋል። በአንዴ ነው የሚያደቀው። ይቺ የቡና ማሽን በጣም ጠንካራ ናት። ደረቅ እቃ ላይ ነው የምናደርገው። ስንገለብጥ እንትን እንዳይልብን፣ እርጥበት እንዳይዝብን ማለት ነው። እንደዚህ እያደረግን እየፈጨን እንደዚህ እየገለበጥን ከዛ በኋላ እነፋዋለሁኝ ማለት ነው። በቃ እንደዚህ እያልኩኝ እቀጥላለሁኝ። ስንጨምር ከቅመሙም ጋር ቀልቀል እያደረግን አንድ ላይ ማለት ነው። እኩል balance እንዲሆንልን፣ አንዱ ጋር ቅመሙ ብዙ፣ አንዱ ጋር ደግሞ ቅመሙ ትንሽ እንዳይሆን እንደዚህ እያደረግን እንደዚህ እየነፋን ቆንጆ ነው የሆነው። ይኸውላችሁ እንደዚህ ነው የሚሆነው። ነፋዋለሁኝ በኋላ ላይ እንደዚህ ነው እሱን ምንም የምፈጨው ማለት ነው። በጣም ነው የሚጮኸው ይሄ።
እንደዚህ እያደረግን እንፈጫለን። ማን ሚጥሚጣ ከሀገር ቤት እስኪመጣ ድረስ ይጠብቃል? ማንም አይጠብቅም። ቅመም ሳናበዛ ከለሩ ሳይቀንስብን እንደዚህ እንዲሆንልን ሚጥሚጣችንን እንደዚህ አድርገን እናዘጋጃለን። ቅመሙ በአንድ በኩል ብቻ እንዳይሆን እንደዚህ መቀላቀል አለብን ከመንፋታችን በፊት። እኔ ሚጥሚጣ በጣም እወዳለሁኝ። ሁልጊዜ ከምግብ አጠገብ አድርጌ ስለምበላ በቃ ሲያልቅብኝ እንዲህ ነው ማዘጋጀው። ማዘጋጀት እንችላለን ቤታችን ውስጥ በትንሽ በትንሹም፣ እንደዚህ ባይበዛም በትንሽ በትንሹ ማዘጋጀት ይቻላል። አሁን እነፋና እቃ ውስጥ ከተዋለሁኝ። አቤት ሽታው እንዴት ደስ ይላል! እንደዚህ ደረቅ ወንፊትና ደረቅ እቃ አድርገን እንነፋዋለን። እርጥበት ያለው ነገር ከሆነ አይነፋልንም፣ እቃውም ላይ ሊቀር ስለሚችል በእንደዚህ አድርገን በትልቅ ወንፊት አድርገን አንድ ያዘጋጅተን እንትን እንላለን። ጠቅጠቅ ባለ ወንፊት ነው የምንነፋው፣ ምክንያቱም በጣም ደቃቁ ነው መውረድ ያለበት። እንደዚህ እንደዚህ ንፍት እና በቃ እንደዚህ እንነፋውና ይሄ ንፌቱ ነው። ንፌቱን አንጨምርም። ይህንን እቃ ውስጥ ጨምረዋለሁኝ ማለት ነው። ቆንጆ ሆኖ ነው የደቀቀው። እንደዚህ አይነት ደረቅ እቃ ጭምር እናደርገዋለን። እንደዚህ አይነት ደረቅ ሌላም ብልቃጥ ሊሆን ይችላል። ጭምር አድርገን እናስቀምጣለን። አይነፍስበትም። ከነፋን በኋላ በደንብ ያልደቀቀ ከመሰለን ደግመን እንደገና መፍጨት እንችላለን፣ እንዲቀላቀል ማለት ነው። እንደዚህ አድርገን በባለክዳን እቃ ክድን አድርገን እናስቀምጠዋለን። ለብዙ ጊዜ ይጠቅመናል ማለት ነው። አዘጋጁ። ሚጥሚጣ ከሌላ ቦታ እስኪመጣልን ድረስ መጠበቅ የለብንም። ከለሩም ቆንጆ ነው የሆነው። ብዙ ፍሬ አላበዛሁበትም። በጣም ነጭ አልሆነም፣ በጣምም ቀይ አልሆነም። እንደዚህ ብትን ሚጥሚጣ አገር ቤት በሽሌ፣ በእንጀራ፣ በድንች ይበላል። መቼም ስጋ ሁልጊዜ እዛ አይገኝም። ስጋ ያለው ስጋ ቤት ነው ያለው ቁርጡና ክትፎ የሚገኘው ማለት ነው። እና ይህንን አገር ቤት የሚቀምሱት በሽሌ እንደዚህ ተደርጎ ሽሌ ሲሸጥ፣ ሽሌ የሚሸጥበት ቦታ ሁሉ ሚጥሚጣ አለ። እንደዚህ ተደርጎ ነው የሚበላው። ቆንጆ ሚጥሚጣ እንደሚሆን እርግጠኛ ነኝ። በድንችም ይበላል። እንደዚህ ድንች ተቀቅሎ እንደዚህ ተደርጎ በድንች መቼም የበላችሁ አትጠፉም። ሚጥሚጣ በድንች በሚጥሚጣ በጣም ይጣፍጣል። እንደዚህ ተቀቅሎ በሚጥሚጣ ይበላል። እንዴት ይጣፍጣል መሰላችሁ! በጣም ቆንጆ ነው። ስለተከታተላችሁኝ አመሰግናለሁኝ። ሚጥሚጣ ቅመሱ። እኔ ቤቴ ሁሉ እየሸተተ ነው። እንደዚህ በትንሽ በትንሹ እያዘጋጃችሁ ብሉ። በእንጀራውም በሽሌውም የግድ በስጋ መሆን የለበትም። በጎረድ ጎረድ መሆን የለበትም። እንደዚህ አድርገን መጠቀም እንችላለን። በጣም ይጣፍጣል። አመሰግናለሁ። ደህና ዋሉ።